ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረሳችሁ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንጀምራለን። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው አሉ ጠቅላይ ሚኒስትር አብይ። መንግስት ሕይወታቸው ለሚረግፉ ዜጎቻችን ተጠያቂ ነው ሲል ኢዜማ አስታወቀ። ኢሰመኮ በምዕራብ ወለጋ በሲቪል ሰዎች ላይ ከፍተኛ ጉዳት መድረሱን አስታወቀ። አብን በለጠ ሞላ ከሊቀመንበርነታቸው ለመነሳት ያቀረቡት ጥያቄ ውድቅ አድርጌዋለሁ አለ። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ጉዳይ ላይ ዛሬ ይወያያል የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነት መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው አሉ ጠቅላይ ሚኒስትር አብይ አህመድ። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነት መመለስ አሁንም ቅድሚያ ሰጥተን የምንሰራው ተግባራችን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በዚህ ማህበራዊ ትስስር ገጻቸው ባስተላለፉት መልእክት በንጹሐን ዜጎች ላይ በህገ ወጥና በኢ መደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም ብለዋል። ከቅርብ ጊዜ ወዲህ በቤኒሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆኑ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ሲሉ ጠቅላይ ሚኒስትሩ ገልጸዋል። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ ቅድሚያ የሚሰጠው ተግባር መሆኑንም ገልጸዋል። ጠቅላይ ሚኒስትር አብይ መንግስት ለሚረግፉ ዜጎቻችን ህይወት ተጠያቂ ነው ሲል ኢዜማ አስታወቀም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በወቅታዊ ጉዳዮች ላይ ባወጣው መግለጫ በሀገራችን በተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ እንደሚያወግዝ አስታውቋል። እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መሰራት ያለበት መንግስት ለሚረግፉ ዜጎቻችን ህይወት ተጠያቂ መሆኑን ለማስታወስ እንወዳለን ብሏል። ፓርቲው በመግለጫው የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ሲሆን በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ እንጠይቃለን ብሏል። ፓርቲው እንዲህ ህዝብን በሚያሸብሩና የዜጎችን ህይወት እንደዋዛ በሚቀጥፉ ነፍሰ በሎች ላይ እርምጃ ሲወሰድ በማያዳግም መንገድ እንዲሆን አሊያም እንደተለመደው ነካክተው መተው በየጊዜው ወገኖቻችን ውድ ህይወት እያስገበረ እንደሚቀጥል ለማሳሰብ እንወዳለን ብለዋል። የሚወሰዱ እርምጃዎች ተመልሰው ለህብረተሰቡ የደህንነት ስጋት መሆን በማይችሉበት ደረጃ በከፍተኛ ጥንቃቄ እንዲፈጸሙም ፓርቲው ጠይቋል። በወለጋ፣ በጋምቤላ እንዲሁም በተለያዩ የሀገራችን አካባቢዎች ከፍተኛ ግፍና መከራ ለደረሰባቸው እንዲሁም ለተጨፈጨፉ ወገኖቻችን የተሰማንን ጥልቅ ሐዘን እንገልጻለን ሲል ኢዜማ መግለጫውን ቋጭቷል። ኢሰመኮ በምዕራብ ወለጋ በሲቪል ሰዎች ላይ ከፍተኛ ጉዳት መድረሱን አስታወቀም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትናንት ባወጣው መግለጫ ከአንድ ቀን በፊት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ በመንግስትና በሽብር በፈረጀው የሸኔ ታጣቂ ቡድን መካከል ከነበረው ውጊያ ጋር በተያያዘ ሰላማዊ ሰዎች ተገድለዋል ብሏል። ታጣቂ ቡድኑ በአካባቢው በሚኖሩ ሲቪል ሰዎች ላይ የህይወት፣ የአካልና የንብረት ጉዳት ማድረሱን የገለጸው ኢሰመኮ የጸጥታ ስጋት በመኖሩ ነዋሪዎቹ አሁንም ድጋፍ እየጠየቁ ነው ብለዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድና ለችግሩ ዘላቂ መፍትሄ እንዲሰጥም አሳስበዋል። ኢሰመኮ በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪል ሰዎች ላይ እየደረሰ ያለውን ጥቃት እየተከታተልኩት ነውም ሲል አስታውቋል። አብን ዶክተር በለጠ ሞላ ከሊቀመንበርነታቸው ለመነሳት ያቀረቡትን ጥያቄ ውድቅ ማድረጉን አስታወቀ። የአማራ ብሔራዊ ንቅናቄ ማዕከላዊ ኮሚቴ ዶክተር በለጠ ሞላ ከፓርቲው ሊቀመንበርነት ኃላፊነታቸውን ለመነሳት ያቀረቡትን ጥያቄ ውድቅ ማድረጉን አስታውቋል። ፓርቲው የአስቸኳይ ማዕከላዊ ኮሚቴ ስብሰባውን በአዲስ አበባ ማካሄዱን ነው ያስታወቀው። በዋናነት ፓርቲውን የተሻለ ለማድረግና የሚስተዋሉ ችግሮችን ለመፍታት የተሰየመው ማዕከላዊ ኮሚቴው ሊቀመንበሩ 4 ዓመታት የቆዩ አመራሮች ይቀየሩ ወይ በሌላ ይተኩ በሚል ባቀረቡት ሀሳብ ላይ ረጅም ጊዜ የፈጀ ክርክር ካደረገ በኋላ የቀረበውን ሀሳብ ውድቅ በማድረግ አመራሩ እስከ ድርጅቱ አጠቃላይ ጉባኤ ድረስ እንዲቆይ ወስኗል። ፓርቲውን ለማሻሻልና ተቋማዊ አንድነቱን አስጠብቆ ለመንቀሳቀስ ሊሰራ እንደሚገባና ለዚህም ከአንድ ወር በኋላ ሐምሌ 18 ቀን 2014 አብን ጠቅላላ ጉባኤውን እንደሚያካሂድ ማዕከላዊ ኮሚቴው በትናንትናው ዕለት ወስኗል። ለዚህ የሚሆን አመቻችና የቴክኒክ ኮሚቴ የሚሰየም መሆኑንም የአብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ መግለጻቸውን ኢብኮ ዘግቧል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ጉዳይ በዛሬው ዕለት ይወያያል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ኢትዮጵያን ጨምሮ በአፍሪካ ቀንድ ጉዳዮች ላይ ዛሬ ሰኞ 13 ቀን 2014 ዓ.ም ሊወያይ ነው። የህብረቱ የውጭ ግንኙነት ኃላፊ ጆሴፕ ቦሬል በሊቀመንበርነት የሚመሩት የዛሬው ስብሰባ በሶማሊያ ወቅታዊ ሁኔታና በሱዳን ዲሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት ተሰጥቶታል። በሉክዘምበርግ በሚካሄደው በዚህ የህብረቱ የውጭ ጉዳይ ሚኒስትሮች ስብሰባ ላይ የኢትዮጵያ ጉዳይ በአጀንዳነት የተያዘው በአፍሪካ ቀንድ ወቅታዊ ጉዳዮች ስር ነው። የአውሮፓ ለዚህ ስብሰባ ያዘጋጀው ማብራሪያ የኢትዮጵያ ሁኔታ የተወሰነ መሻሻል እንደታየበት ቢጠቅስም አሁንም ተግባራዊ ሊደረጉ የሚገባቸው ጉዳዮች እንዳሉ ጠቁሟል። ዘላቂ የተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብቶች ጥሰቶችን የፈጸሙትን ተጠያቂ በማድረግ መሳካት የሚኖርባቸው በርካታ ጉዳዮች እንደሚቀሩም በሰነዱ ላይ ሰፍሯል። በዛሬው ስብሰባ ላይ የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኤሞን ጊልሞር ማብራሪያ ይሰጣሉ ተብሎ እንደሚጠበቅ የዲፕሎማቲክ ምንጮች አስታውቀዋል። ልዩ መልእክተኛው ባለፈው ወር ወደ ኢትዮጵያ ተጉዘው ከፕሬዝዳንት ሳህለወርቅ ዘውዴ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ ከከፍተኛ ባለስልጣናት ጋር መገናኘታቸው ይታወሳል። አየርላንዳዊቷ ዲፕሎማት በአዲስ አበባ ቆይታቸው በኢትዮጵያ የሰብአዊ መብቶች ይዞታ ያጠነጠኑ ውይይቶች ማድረጋቸውም ተነግሮ ነበር። ልዩ መልእክተኛዋ ከምክትል ጠቅላይ ሚኒስትር ደመቀ መኮንንና ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር በነበራቸው ውይይቶች በኢትዮጵያ የተለያዩ ክፍሎች በተቀሰቀሱ ግጭቶች ለተፈጸሙ የሰብአዊ መብቶችና የዓለም አቀፍ ሕግ ጥሰቶች ተጠያቂነትን የማረጋገጥ ጉዳይ ላይ አጽንኦት መስጠታቸውን በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ በወቅቱ ገልጸው ነበር። የልዩ መልእክተኛው የግንቦት ጉብኝት የዩክሬንና የሩሲያ ጦርነት ከተቀሰቀሰ በኋላ በአውሮፓ ህብረት ቸል የተባለው የኢትዮጵያ ጉዳይ ከሰሞኑ መልሶ ወደ መነጋገሪያ አጀንዳነት መምጣቱን ያመላከተ ነበር። የአውሮፓ ህብረት እንደ ኤሞን ጊልሞር ያሉ ዲፕሎማቶችን ወደ አዲስ አበባ ከመላክ ባሻገር የኢትዮጵያ ባለስልጣናትን የህብረቱ መቀመጫ በሆነችው ብራስልስ ተቀብሎ አነጋግሯል። ወደ ብራስልስ ያቀኑት የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ከህብረቱ የሰብአዊ መብት ልዩ መልእክተኛ እንዲሁም ከአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ያኔዝ ሊናርቺች ጋር ተወያይተዋል። ኤሞን ጊልሞር ከዶክተር ጌዲዮን ለሁለተኛ ጊዜ ከተገናኙ በኋላ በትዊተር ገጻቸው ባሰፈሩት መልእክትም የተባበሩት መንግስታት ድርጅት በኢትዮጵያ ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶችን ለመመርመር ያቀረበውን የባለሙያዎች ቡድን ጉዳይ ጠቀስ አድርገዋል። ዶክተር ጌዲዮን በጄኔቫ ስለነበራቸው ውይይት ገለጻ እንዳደረጉላቸው የገለጹት ጊልሞር ይህ ውይይት በኢትዮጵያ በነበረው ግጭት ሳቢያ የተፈጸሙ የሰብአዊ መብት ጥሰቶችን ዓለም አቀፍ የባለሙያዎች ቡድን መመርመር ያስችለው ይሆናል የሚል ተስፋ እንዳጫረባቸው ገልጸዋል። ዓለም አቀፉ የባለሙያዎች ኮሚሽን በተባበሩት መንግስታት ድርጅት የተቋቋመው በየካቲት 2014 ቢሆንም በኢትዮጵያ በኩል እስካሁን በይፋ ተቀባይነት አላገኘም። ባሳለፍነው ሳምንት ረቡዕ ሰኔ 8 በተካሄደው የዶክተር ጌዲዮንና የሌናርቺች ውይይት የተነሳው ዋነኛ ጉዳይ ደግሞ በኢትዮጵያ ያለው የሰብአዊ ሁኔታ እንደነበር በወቅቱ የወጡ መረጃዎች አመላክተዋል። በውይይቱ አጽንኦት ከተሰጠባቸው ጉዳዮች ውስጥ በትግራይና የተቸገሩ ሰዎች ባሉባቸው በየትኛዎቹም የኢትዮጵያ ክልሎች የተሟላ ሰብአዊ እርዳታ እንዲቀርብ የመፍቀድ አስፈላጊነት እንደሚገኝበት ተገልጿል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የዛሬ ስብሰባ የኢትዮጵያን ቀውስ ለመፍታት ግፊት ከማድረግ ባሻገር ህብረቱ ከኢትዮጵያ ጋር የሚኖረውን የወደፊት ግንኙነት የሚገመገምበት እንደሚሆን አንድ ስማቸው እንዳይጠቀስ የፈለጉ ዲፕሎማት ተናግረዋል። የዩክሬን ጦርነት መቀስቀስ ህብረቱ ለኢትዮጵያ የነበረውን ትኩረት እንዳናጠበው የጠቀሱ ዲፕሎማቱ በሰሜን ኢትዮጵያ ጦርነት መዘዝ የሻከረውን ግንኙነት ለማደስ በርካታ የቤት ስራዎች እንዳሉ መግለጻቸውን ኢትዮጵያን ኢንሳይደር ዘግቧል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። መልካም ጊዜ።